የአንድ ዓመት በትኩረት፣ በናፍቆት፣ በጉጉት ከሌሎች ዓመቶች፣ ከሌሎች የውድድር ዘመናት ለየት ባለ ሁኔታ ስንከታተል የነበረው የእንግሊዝ ፕሪሚየር ሊግ እሁድ ምሽት ተጠናቀቀ። 380 ጨዋታዎች እጅግ በጣም አስገራሚ በሆነ ሁኔታ እያንዳንዱ ቡድን 38 ጨዋታዎችን አድርጎ ማንቸስተር ሲቲ በበላይነት አጠናቋል። የዓለም ማህበረሰብ ትኩረት ሊሰጣቸው የሚገባ በርካታ ጉዳዮች እሁድና ቅዳሜ ነበሩ። ነገር ግን በየት በኩል ከእድሜያችን ለአንድ ዓመት በዚህ መልክ ቀስፎ ያዘንን፣ ወጥሮ የያዘንን፣ በእጅጉ ስሜታችንን ገዝቶ አይን ሀሳባችንን ሳንነቅል የተጠናቀቀ የውድድር ዓመት የእንግሊዝ ፕሪሚየር ሊግ። አርሴናል እየተመራ አቻ ሆኖ 2-1 ሲሆን ዌስትሃም ማንቸስተር ሲቲ ላይ በመሐመድ ቅዱስ የመቀስ ምት አንድ ግብ ካስቆጠረ በኋላ ዓለም አቀፍ ድባቡ ተቀይሮ ጉጉትና ተስፋን ፈጥሮ ውድድሩ ወደ ሌላ ቅርጽና ይዘት የገባ ይመስል ነበር። አንፊልድ ሰው በዚህ መልክ ይሸኛል ወይ? የየርገን ክሎፕ ጥንካሬ፣ የደጋፊዎቹ ሐዘን፣ የተጫዋቾቹ የተጎዳ ስሜት ሁላችንንም በየቤቱ ጎድቶናል። እኔ በግሌ የክሎፕን ስንብት ጨዋታው ከተጠናቀቀ በኋላ ከሴት ሕፃን ልጄ ጋር ነበር ያየሁት። ስለ እውነት ለመናገር በዛን ሰዓት ይህንን ፕሮግራም መቅረጽ ብንፈልግ ለ30 ሰከንድ መቅረጽ አልችልም ነበር። ወንድ ጀግና ጀርመናዊ የዛን ሁሉ ሕዝብ እንባ ለነገ የስራ ተተኪያቸው ለሆላንዳዊው አርኔ ስሎት በአንድ ድምፅ የርገን ክሎፕ የሚለውን ዝማሬ ግጥሙን ቀይረው ዜማን አበጃጅተው ከመላው የስቴዲየም ደጋፊ ጋር ሲዘምሩ ማየት ጀርመናዊው በሐዘንና በእንባ ደጋፊውን ከመለየት ውጭ እኔም ነገ እንደናንተ የዚህ ክለብ አንዱ ደጋፊ ነኝ፣ ከአዲሱ አሰልጣኝ ስሎት ጎንም ቆሙ፣ በአዲስ ዝማሬ፣ በአዲስ እልልታ፣ በአዲስ ቀይ እንወዳለን በሚል በቀይ ቲሸርት መሃሉ ላይ የልብ ቅርጽ ባለው አንፊልድን ተሰናበቱ። በሰፊ ፕሮግራም እንመጣለን። ይህ አንዱ ዓለም አቀፍ ክስተት ነው። ቅዳሜ ምሽት ሳውዲ አረቢያ ሪያድ ውስጥ በተደረገው የቦክስ ውድድር ዩክሬናዊው ዮስኪ ለረጅም ጊዜ በዓለም የከባድ ሚዛን የቦክስ ሻምፒዮና ስሙ ሲነሳ የውድድር አሸናፊ ሲሆን በአጨዋወት ሲስተሙ ብዙ የማይወደደው ታይሰን ፉሪ ለመጀመሪያ ጊዜ ሲሸነፍ ዓለም በዓይኑ አይቷል። እኛም እስከ ሌሊት 9 ሰዓት ጠብቀናል። ትልቅ ዜና ሊሆን አልቻለም። ምክንያቱም ክሎፕ፣ አርቴታ፣ ፔፕ ጋርዲዮላ የዓለም ዜናን ሸፍነዋል። በኢራን ሕዝብ ዘንድ በከፍተኛ ሁኔታ የሚወደዱትና በምርጫ አሸንፈው ፕሬዝዳንት የሆኑት ኢብራሂም ራይሲ ባጋጠማቸው የሄሊኮፕተር አደጋ ሄሊኮፕተሯ ተከስክሳ የውጭ ጉዳይ ሚኒስተሩም እሳቸውም በተለያየ ሄሊኮፕተር ሆነው የሄሊኮፕተር የመከስከስ አደጋ አጋጥሞ ዓለም ይህንን ትልቅ ዜና ብዙ ትኩረት ሊሰጠው አልቻለም። ኢትዮጵያ ቡና ከሻሸመኔ ጋር ሲጫወት የካሳዬ አራጌ አፍቃሪያን፣ የኢትዮጵያ ቡና ወዳጆች የክለባቸው ውጤት ምን በምን ከምን ተነስቶ በምን እንደተደመደመ ለማወቅ ብዙ ጉጉት አልነበራቸው። በኢትዮጵያ የማራቶን በፓሪስ የማራቶን የሴቶች ውድድር ከውድድሩ የተቀነሰችው አትሌት ለቅሶና አቤቱታ ብዙም አልተሰማም። በተለያዩ አካባቢዎች የሰርግና የመልስ ስነ ስርዓቶች ነበሩ። አጃቢዎችም ሰርገኞችም በየቦታው በአዳራሽ ውስጥ ብዙ አልታዩም። አይኖች ሁሉ ወደ ኤምሬትስ ኢትሃድና አንፊልድ ነበሩ። በእግር ኳስ እንደ ማህበረሰብ ስንኖር ዛሬ ዛሬ የሀገራችንን እግር ኳስ በውጭ ትርጉም ያጀቡ፣ በውጭ ትንታኔ ማህበረሰቡን ያደነቆሩ ሚዲያዎች በበዙበት፣ የሀገር ውስጡንም ትኩረት ሰጥተው እያንዳንዱን እየፈለፈሉ የአጨዋወት ድክመታችንን፣ የአጨዋወት ችግራችንን፣ በአፍሪካ ዋንጫ፣ በመካከለኛው ምስራቅና አፍሪካ ዋንጫ፣ በዓለም ዋንጫ የመሳተፍ ችግራችንን ለመቅረፍ እንደ መፍትሄ ተይዞ ሁሉም በየሚዲያው በሀገር ውስጥ ጉዳይ ላይ የራሱን ፍልስፍና አንስቶ ሲደሰኩር የነበረው ወደ እንጀራው ወደዚህ ወደ ትልቅ የገንዘብ ማዕበል ወዳለው እስከሚቀላቀል ድረስ ሁሉም የእግር ኳስ ተቆርቋሪ ሆኖ በየሚዲያው ይዘክር፣ ይዘግብ፣ ጧት ጧት በሚዲያው እየቀረበ የመፍትሄ ሀሳቡን ያቀርብ ነበር። ዛሬ ሁሉም በውጭ ሀገር ስፖርት ተጠምዶ የሀገራችን እግር ኳስ ተረስቶ በአፍሪካ ዋንጫ ላይ እነ ናሚቢያን፣ እነ ኮንጎን፣ እነ ቡርኪና ፋሶን፣ እነ ላይቤሪያን ከኛ በእጅጉ የሚያንሱ ሀገሮችን ተመልካች ሆነን በዚህ ሁሉ ኢንቨስትመንት ውስጥ ብሔራዊ ቡድናችንን የሚወክል ቡድን አጥተን በምስራቅ አፍሪካ በመጡ የስልጠና ሲስተሞች ተወጥረን ስለ ሀገራችን እግር ኳስ ከማሰብ ይልቅ ስለ ሌሎቹ መተንተን የቀለለን የማህበረሰብ ክፍሎች ሆነናል። በሀገራችን በየትኛውም ዘርፍ እንደ እግር ኳሱ በትልቅ ባጀት የተደገፈ የስራ መስክ ባይኖርም ከውጤት ረገድ በየሳምንቱ የሚደረጉ በአንድ ስቴዲየም ውስጥ ታጭቀው እንደ በጋ ኦሎምፒክ እዛው በዛው እየተጫወቱ በአንድ ሆቴል ውስጥ በተለያየ ጊዜ ከርመው እዛው የሚደመደም እዛው የሚጀመር ሊግ አድርገነው የሀገራችን የእግር ኳስ እድገት፣ የእግር ኳስ ችግር በጥናት፣ በምርምር፣ በጽሁፍ የሚያስረዳና የሚረዳ ጠፍቶ እግር ኳሳችን የቁልቁለት ጉዞውን ጀምሯል። በዘንድሮ ውድድር አርሴናል መብላት ነበረበት ብለን የምንለው የአርቴታን የተጫዋቾቹን ፍላጎት፣ የአርቴታን የጨዋታ እንቅስቃሴ ብቻ ሳይሆን ኢትዮጵያ ውስጥ ያለው የአርሴናል ደጋፊ መጠንና ለዋንጫ ያላቸው ፍላጎት ሲታይ፣ የተዘጋጁበት መጠን ሲታይ፣ በሀገራችንም የእግር ኳስ ፍቅር ከፍ ብሎ ልጆች ኳስ ለመጫወት እንዲጓጉ የሚያደርግ አይነት ቅኝት ይፈጥራል በሚል ጉጉት የውጩን ዋንጫ በማንሳት የሀገር ውስጥ ብዙ ተመልካቾች ወደ እግር ኳሱ ይገባሉ፣ ወጣቶችም በዛ ልክ የቀሰሙትን ነገር መጫወት ይፈልጋሉ ብለን ጉጉት ነበረን። አርቴታ 2 ዓመት በተከታታይ ከአገሩ ልጅ፣ በፊት አዛዡ፣ አለቃው፣ ኃላፊው ከነበረው ፔፕ ጋርዲዮላ ጋር ለ2 ዓመት አንገት ለአንገት ተናንቆ ዋንጫውን ይጣ እንጂ ስድስት ጊዜ ቢወደቅም ሰባተኛው አይታወቅም ይላል ሙሉጌታ ተስፋዬ። የሀገራችን የዜማው ሊቅ ያሬድ የትሏን መውደቅ አይቶ በዜማው ላይ ያለውን ጥንካሬ፣ በዜማው ላይ ያለውን ምርምር፣ በዜማው ላይ ያለውን ሐሳብ ፍልስፍና ተስፋ ያልቆረጠው በዛች የሐር ትል ስድስት ጊዜ ስትወድቅ በሰባተኛው ስትሻገር አይቶ ስድስት ጊዜ ቢወደቅም ሰባተኛው አይታወቅም ብሎ እንደጀመረው ሚካኤል አርቴታም ሁለት ጊዜ ተከታይ ቢሆንም ሶስተኛውን የመርታቱ ጉዳይና ለቀጣይ ዓመት ፍንጭ የሰጠ እንቅስቃሴ፣ ፍንጭ መስጠት ብቻ ሳይሆን ብሩህ ተስፋ ያለውን ቡድን መስራቱን፣ የመጨረሻዋን ቀን 90 ደቂቃ መጠበቅ መቻሉ ለአርሴናል ደጋፊዎች ትልቅ ትሩፋትና ትልቅ ምንዳ እንዳለ አሳይቷል። የርገን ክሎፕ ሰው በዚህ መጠን ይሸኛል ወይ? የዓለም የቴሌቪዥን ስርጭት 61% ወደ አንፊልድ አቅንቶ የእኚህን ጀርመናዊ ስንብት ሲመለከት ነበር። የሚገርማችሁ ከዋንጫው ስነ ስርዓት በላይ፣ ከአርሴናል ከማንቸስተር ሲቲ celebration በላይ የየርገን ክሎፕ ስንብት እጅግ በጣም በርካታ ተመልካች እንደተመለከተው የዜና ምንጮቻችን ይጠቁማሉ። ለረጅም ዓመት ከራቅናቸው ቤተሰቦቻችን፣ ወገኖቻችን ለ6 ወር፣ ለ3 ወር፣ አልፎ አልፎም በዓመት የምንገናኘው፣ በየሳምንቱ ቅዳሜና እሁድ ግን በስክሪናችን ገጽ እየመጡ አብረን ለ9 ዓመት ቤተኛ የሆኑት ሰው ሲሰናበቱ እንደ ትልቅ ስንብት፣ እንደ ትልቅ ወዳጅን እንደ መሸኘት፣ ያስታመሙትን እንደ መቅበር፣ ከወዳጅ እንደመነጠል ብለን እኛም አብረን አነባን። ይህ ነው የእግር ኳስ ትልቁ ስሜት። ይህ ነው በቋንቋ፣ በሃይማኖት፣ በዘር፣ በአህጉር፣ በክፍለ ሀገር በምንም ጉዳይ ግንኙነት ከሌለን ግለሰብ ጋር የእንደዚህ አይነት ወዳጅነት ተፈጥሮ ስንብቱ የልብ ህመም የሰጠን፣ የመንፈስ ስብራት የፈጠረብን የእግር ኳስ ትልቁ ፋይዳ ነው። የአርሴናል ደጋፊዎች ከአርቴታ ጋር ሆነው እንባ የመረጫጨታቸው ሚስጥር ለእግር ኳስ ያላቸው በጎ ፍቅር እንጂ ከቶስ ምን ሊሆን ይችላል? ፔፕ ጋርዲዮላ በእንግሊዝ ፕሪሚየር ሊግ ውስጥ በየትኛው ዘመን፣ በየትኛውም ወቅት፣ በየትኛውም ውድድር ያልተሰበሩ ሪከርዶችን በሙሉ የሰበረ አስገራሚ ስፔናዊ። አርቴታ የእሱ ምክትል ሆኖ የሰራቸው ገድሎች አሉ። ነገር ግን ሜሲም ፔፕም እንግሊዝ ቢመጡ ስቶክን አይቋቋሙም የሚል የሀገራችን በጉልበት፣ በፍጥነትና በአካል ብቃት ያተኮሩ እግር ኳስ ተጫዋቾችንና አሰልጣኞችን የሚያወድሱ ሚዲያዎች የፔፕና የሜሲን ወደ ፕሪሚየር ሊግ መምጣት ለንጽጽር ይፈልጉ ነበር። ነገር ግን በ7 ዓመት ውስጥ ስድስት ጊዜ የማግኘቱ ምስጢር፣ ለ4 ዓመት በተከታታይ ማንም ያላደረገውን ፔፕ ጋርዲዮላ የማድረጉ ምስጢር አንድ አጋጣሚ፣ ሁለት የተጫዋቾች ጥራት፣ ሶስት የተደረገ የገንዘብ ኢንቨስትመንት ልንል እንችላለን። አራት እንዴት ማሸነፍ ይቻላል? ይህ የፔፕ ጋርዲዮላ ብቃትና ንቃት ካልሆነ በዚህ በኩል ለመከራከር ጉንጭ አልፋ ነው የሚሆነው። የሚያሳስበን ከፔፕ በኋላ ምን ይሆናል የሚለው ነው። በትላንትናው የመጨረሻ ውድድር ወደ ሻምፒዮንስ ሊግ የገቡ፣ ወደ አውሮፓ ማህበረሰብ የገቡ የእንግሊዝ ክለቦችን የመጨረሻውን ዕለት ጨዋታ ማየት በእጅጉ የዚህ ሊግ በዓለም እግር ኳስ ውስጥ የፈጠረውን ተጽዕኖ፣ የፈጠረውን የራሱን ከፍታ፣ የተመልካች ቁጥር፣ የማስታወቂያ አቅም ከሚያስተላልፉ የስፖርት ጋዜጠኞች፣ የሚዲያው ባለቤቶች፣ የተንታኞቹ ድምፅ፣ የምስሉ ጥራት በአጠቃላይ ሲታይ እንግሊዛውያን የልፋታቸውን ያህል አግኝተዋል። እያንዳንዱ እግር ኳስ የሚወድ ኢትዮጵያዊ በእንግሊዝ ፕሪሚየር ሊግ የመመሰጣችን ሚስጥር ኳስን ስለወደድነው ብቻ ሳይሆን እንድንወድ እነሱ የመረጡበትን መንገድ በእጅጉ ሊደነቅ ይገባል። እንግሊዝ ሊጓን በአግባቡ ሸጣ እስከ መጨረሻው ቀን በመላው ዓለም የሚኖር እግር ኳስ ደጋፊ አይኑን፣ ቀልቡን፣ ልቡን ከቴሌቪዥን screen ላይ ሳይነቅል ውጤቱን በጉጉት የጠበቀበት ሚስጥር የእንግሊዞቹ የብዙ ዓመት ድካምና ልፋት እንጂ በአጋጣሚ ተወዳዳሪ ክለቦች የፈጠሩት ጥንካሬና የአቋም ብቃት ወይም ደግሞ የችሎታ መርቀቅ አይደለም። እንግሊዞቹ በተቋም ደረጃ በዓለም የቴሌቪዥን ስርጭት ማስተላለፍ የፈለጉት የራሳቸውን ሊግ በአግባቡ አሰናድተው ስላዘጋጁ፣ በዛ ልክ ለጥራቱ ስለተጨነቁ እያንዳንዳችን እንደ ቤተኛ ሆነን ስንከታተል ከርመናል። ብሽሽቁ፣ ንትርኩ፣ ውዝግቡ፣ ጭቅጭቁ በተለያየ ሁኔታ ለዓመታት ስንገልጽ ቆይተን የዘንድሮ ትንሽ ፍሙም ከፍ ብሎ፣ ቃጠሎም ብዙ ተፋጅቶ፣ ጉዳቱም ወደ ውስጥ ጠልቆ ደስተኛ የሚሆኑትን አስፈንጥዞ ሌሎች በሐዘን የተጠመቅነውን ደግሞ ክፉኛ ደቅሶ አልፏል። ነገር ግን ሁላችንም ልንደሰት፣ ሁላችንም ልንኮራ የሚገባው በአንድ ሊያስደስተን የሚችል የሙያ መስክ ላይ መሆናችን ነው። እግር ኳስ በሽንፈቱ መሃልም፣ በጉዳቱ መሃልም፣ በድቀቱ መሃልም ደስታ አለ። የተሰባሰብንበት ሁሉም ሊያሸንፉበት በሚችሉበት መንገድ አይደለም። በዓመቱ መጨረሻ የተሻለው፣ እድሉን የተጠቀመ፣ አጋጣሚውን ያገኘ፣ ለዓመት ሙሉ ዝግጅት አድርጎ በአንዳንድ አጫጭርና ስንኩል ጉዳዮች ከመሃል የማይደናቀፍ የማይሰናከል ቡድን ዋንጫውን ያነሳል። በዚህ ወቅት ደግሞ የክለቡ ተጫዋቾች ጥራት፣ የአሰልጣኙ የውድድር ዓመቱን ሙሉ ውጤት ለማግኘት የሚዘጋጅበት መንገድ እንከን አልባ ያደርገዋል። ፔፕ ጋርዲዮላ በዚህ በኩል የተዋጣለት ነው። የርገን ክሎፕ ሁለተኛ ሆነው፣ ሶስተኛ ሆነው፣ ከፔፕ ጋርዲዮላ የእርስ በርስ ግንኙነት የተሻሉ ሆነውም እሱም ማስከንዳት ባለመቻላቸው አልተወገዙም፣ አልተወቀሱም። ከፔፕ ጋርዲዮላ ባላነሰው ሁኔታ አንፊልዳውያን በለቅሶ ሸኝተዋቸዋል። ፔፕ ጋርዲዮላ አንገት ለአንገት ተያይዞ የመጨረሱ ሚስጥር ነገ ከፔፕ ጋርዲዮላ ጋር በዚህ መስክ በዚህ አደባባይ ፍጹም እልህ አስጨራሽ በሆነ ሁኔታ ሊወዳደር እንደሚችልና የየርገን ክሎፕን ቦታ ተክቶ ከዛም በተሻለ የፔፕ ጋርዲዮላ ፈታኝና የቅርብ ጊዜያት ወይም ደግሞ የመጪው ጊዜ የእንግሊዝ ፕሪሚየር ሊግ ቀዳሚ አሰልጣኝ ሊሆን እንደሚችል ከወዲሁ ማረጋገጥ ይቻላል። የአርሴናል ደጋፊዎች አርሴናልን ለማድነቅ የአርሴናል ደጋፊ መሆን ብቻ በቂ አይደለም። የማንቸስተር፣ የሊቨርፑል፣ የሲቲ፣ የቼልሲ፣ የቶትናም፣ የአስቶን ቪላ፣ የሪያል ማድሪድ፣ የባርሴሎና፣ የኤሲ ሚላን፣ የጁቬንቱስ፣ የኢንተር ሚላን፣ የባየር ሙኒክ፣ ዶርትመንድ እና ሌቨርኩዘን ደጋፊ ቢኮን እንኳን አርቴታና ልጆቹን አለማድነቅ አይቻልም። የመጨረሻ ቀን 90 ደቂቃ እስትንፋስ እስክትቋረጥ ድረስ ሊጉ እንዲደምቅ አድርገዋል። በእንግሊዝ ዳኞች በ VAR በኩል ያለንን ቅሬታ እየገለጽን ደጋፊዎቹ፣ የስፖርት አስተዳዳሪዎቹ አብዛኛው አዳዲስ የመጡ ከዲዘርቢ ጀምሮ እነ ኢራኦላ፣ እነ ኡናይ ኤምሬን በአጠቃላይ እነዚህን አሰልጣኞችን ስናይ ሊጉን በማድመቅ ለ2024 የአውሮፓ ዋንጫ ልጆቻቸውን በማበርከት ሊጉ ከዚህ በኋላ ለበርካታ ዓመታት ደግሞ በተወዳጅነቱ እንዲቀጥል ያደረጉ ባለድርሻዎች ናቸው። ኢትዮጵያውያን ደጋፊዎችም በመላው ዓለም ያለን የኳስ ተመልካቾችም ይህ ዓመት አንዱ ማሸነፍ ስላለበት ማንቸስተር ሲቲ በጥራትም በብቃትም በኳስ እውቀትም የተሻለ በመሆኑ ሊጉን በበላይነት አጠናቋል። ተሸንፎም በሽንፈት መሃልም ድል ያሳዩን ሊቨርፑል፣ አርሴናል፣ አስቶን ቪላ እነዚህ ደጋፊዎች የሮጠ ሁሉ አያሸንፍምና በሩጫው ሀዲድ ውስጥ በሩጫው መም ውስጥ ያሳዩት ብቃትና ያሳዩት ተጋድሎ በቀጣይ ዓመታት በዋዛ ፈዛዛ ሊጉን የሚላቀቁ እንዳልሆነ በግልጽ አይተናል። እግር ኳስ በእንደዚህ አንገብጋቢ ሽንፈት መሃል፣ በዚህ አሳዛኝ ዋንጫ ማጣት መሃል ትካዜው በራሱ ውስጥ እያንገበገበ ደስታ የሚፈጥር መስክ ነው። ደስታችን ውስጣችን ዘላቂ ሊሆን አይገባም። ምክንያቱም በመዝናኛው መልክ መስክ በትልቁ ከተቀመጡ ዓለም አቀፍ መዝናኛዎች መሃል አንዱ እግር ኳስ ነው። በመዝናኛነቱ ፋይዳ ተሰጥቶት፣ ዋጋ ተሰጥቶት፣ ጊዜ ተሰጥቶት፣ ስፍራና መንደር ተፈጥሮ፣ ባጀት ተመድቦ፣ ተጫዋቾች ተዘዋውረው በትልቅ የመዝናኛ ማዕከል ውስጥ በከፍታው እንዲቀመጥ የተደረገው እግር ኳስ ልንቆዝም በጥልቀት ልናዝን የሚገባ ሆኖ ውስጣችንን ሊጎዳ አይገባም። ተጫዋቾቹ ከፊሽካው መነፋትና ከጨዋታው መጠናቀቅ በኋላ ያሳዩት ስፖርታዊ ጨዋነትና ስሜታቸውን የገለጹበት መንገድ ሁላችንም በዚህ መልክ ልንዘልቅ ይገባል። ምክንያቱም መዝናኛ ነው። እልሁ፣ ድጋፉ፣ ብስጭቱ፣ ስሜቱ እስከ መጨረሻው ቀን አብሮ ይቆይና እዛ ጋር ሲደርስ የሐዘኑን ቅርፊት አራግፈን ለቀጣይ ዓመት እድሜያችንን የሚያረዝም፣ በመዝናኛው ዓለም ደግሞ ደስታ የሚፈጥርልን፣ በውዝግብ መሃል ስለሱ ማሰላሰል ከተለያዩ ግጭቶች ስለሚያወጣን፣ ከተለያዩ ጉዳዮች ስለሚያርቀን እግር ኳስን በዚህ መልክ ነው የወደድነው። እኛም ከጨዋታው መጠናቀቅ በኋላ ሌሊቱን ቁጭ ብለን ይህንን ስንቀርጽ፣ ይህንን ድምፅ በመቅረጸ ድምፅ ስንይዝ የእግር ኳስን ደስታ በሽንፈት መሃል ያለውንም ፈውስ እያሰብን ነው። ፔፕ ጋርዲዮላ አልተቻለም። የርገን ክሎፕ ወደ ሀገራቸው ተሰናብተዋል። አርቴታ የወደፊቱ የእንግሊዝ ፕሪሚየር ሊግ ለበርካታ ቀናትና ወራት እንዲሁም የዓመቱ መጨረሻ ዋንጫዎችን ወደ ላይ ከፍ የሚያደርግ ክንድ እንዳለው ሁላችንም አረጋግጠናል። ሌሎች አሰልጣኞችም ጠንክረው ተጠናክረው ይመጣሉ። ይህ ተአምረኛው አሰልጣኝ ግን ፔፕ ጋርዲዮላ ከሌሎቹ በምን ይለያል? ከፈርጉሰን፣ ከአርሴን ቬንገር፣ ከየርገን ክሎፕ፣ በአጠቃላይ ከነ ሻንክሊ እንግሊዝ ፕሪሚየር ሊግ ውስጥ ያለውን ሪከርድ በሙሉ ሞሪኖ፣ አንቸሎቲ፣ ማንም እንበል በነጥብ፣ በጨዋታ ብዛት፣ ከ area ውጭ በማስገባት፣ ኳስ በመቆጣጠር ሁሉም እንግሊዛውያን ሪከርድ አለ ብሎ የመዘገቡትን መዝገብ በሙሉ ወደ መዝገብ ቤት አስገብቶ አዲስ ማህደር ገልጧል። ፔፕ ጋርዲዮላ አስደናቂ የፕሪሚየር ሊግ ታሪክ ምን ይመስላል? ከእናንተ ጋር ፓቻ ይቆያል። በቀጣይ ቀናት የየርገን ክሎፕን ጥልቅ ስንብት፣ የአርቴታን ለዋንጫ ያለውን ተነሳሽነትና የቅርብ ተስፋ፣ ማንቸስተር ዩናይትድ በተጫዋቾችና በአሰልጣኞች ተጠናክሮ መምጣት ማቀዱ፣ እንዲሁም የሊቨርፑል ዝውውር የኢትዮጵያ እግር ኳስ ውስጥ ለአፍሪካ ዋንጫ ያላለፍንበት ሚስጥር በሚል ከ6 ወር ከ4 ወር በፊት ቃል የገባነውን ፕሮግራም እነዚህን ይዘን እንመጣለን። ሌላው ላቲን አሜሪካውያን ፍጥነትና ጉልበት አብዝተው ለምን ብቅ አሉ? የራሳችን ጥናታዊ ጽሑፍ አለ፣ እሱን እናቀርባለን። የኢትዮጵያ እግር ኳስ የቁልቁለት ጉዞ ምንጩና መነሻው ምንድን ነው? የመጨረሻ ሄዶ የሚፈጠፈጥበት መዳረሻ የት ነው? እንተነበያለን። በማስረጃ የተደገፈ ጥናታዊ ጽሑፋችንን ለኢትዮጵያ እግር ኳስ ፌዴሬሽን፣ ለሊግ ኮሚቴውም፣ ለየክለቡ አሰልጣኞችና የቡድን መሪዎች፣ ለስራ አስኪያጆችም እንዲደርስ አድርገን እናቀርባለን። አብዲና ፓቻንን ፕሮግራማችንን like፣ share አድርጉልን። ከዚህ በኋላ ከዚች እቺ ፕሮግራም እኔ ስሰናበታችሁ ፓቻ የዚህን ድንቅ ስፔናዊ ሪከርዶች በዝርዝር ያቀርብላችኋል። ስለ ፔፕ መስማት በእጅጉ ይደንቃል። ዓለም ከሰጠችን የእግር ኳስ ጠቢባን መሃል ይህ ሰው ቁጥር አንድ ሊሆን እንደሚገባው በማስረጃ እናቀርባለን። አብዲና ፓቻ ነን። እንደ ሁሉ ጊዜው አብራችሁን ስለምትቆዩ እያመሰገንን ቀጥታ ፕሮግራሙን ወደ ፓቻ እመራለሁ። እኔ ከወዲሁ ተሰናበትኩኝ። መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። ሲቲ የፕሪሚየር ሊጉን ዋንጫ በክለቡ ታሪክ ለ10ኛ ጊዜ፣ በፔፕ ጋርዲዮላ ውስጥ ደግሞ ለስድስተኛ ጊዜ ትናንት ምሽት ዌስትሃምን 3-1 በሆነ ውጤት በሜዳው አሸንፎ በፎደን እና በሮድሪ ግብ፣ ፎደን ሁለት ግብ ሲያስቆጥር ሮድሪ ደግሞ ከረፍት በኋላ አንዷን ግብ አስቆጥሮ ሲቲ 3-1 በሆነ ውጤት የሊጉን ዋንጫ ማንሳቱን ትናንት በኢትሃድ አረጋግጧል ማለት ነው። እንግዲህ ፔፕ ጋርዲዮላ በፕሪሚየር ሊጉ ታሪክ ለመጀመሪያ ጊዜ ለአራት ተከታታይ የፕሪሚየር ሊግን ዋንጫ በማንሳት በፕሪሚየር ሊጉ ታሪክ ውስጥ አዲስ ታሪክ ማስመዝገብ ችሏል። ፔፕ የፕሪሚየር ሊጉ ምናልባት የምንጊዜው ምርጡ አሰልጣኝ ለመባል ከጫፍ የደረሰ ይመስላል። ምናልባት በቀጣይ የሚያስመዘግባቸው ውጤቶች ከነፈርጊ ጋር በዋንጫ ደረጃ ባይቀመጥም ነገር ውስጥ በአጭር ጊዜ ውስጥ በ8 ዓመት ቆይታው 16 ዋንጫ በፕሪሚየር ሊጉ በአጠቃላይ በሁሉም ውድድሮች በማሳካቱ ከሲቲ ጋር ከፍ ላለ ለላቀ ደረጃ ክለቡን ማስቀመጥ ችሏል። ፔፕ ጋርዲዮላ እንግዲህ የትናንት ምሽቱን መርሃ ግብር ተከትሎ በፕሪሚየር ሊጉ ሌላ አዲስ ታሪክ መጻፍ ችሏል። የማንቸስተር ሲቲ ደጋፊዎች እንኳን ደስ አላችሁ ማለት እንፈልጋለን። በተቃራኒው ደግሞ አርሴናል የዘንድሮ የውድድር ዓመት በብዙ መልኩ በውጤታማነት ቢያጠናቅቅም ነገር ግን ስኬታማ የሚባል የውድድር ዓመት ለማሳለፍ በአብዛኛው ጊዜ በዋንጫ ይለካልና የሚካኤል አርቴታ ቡድን ዋንጫ ባያነሳም ነገር ግን በጥሩ ውጤት የዚህ የውድድርን ዓመት ማጠናቀቁ መመስከር እንፈልጋለን። በፕሪሚየር ሊጉ ታሪክ እንግዲህ ፔፕ ጋርዲዮላ ስድስት ጊዜ ፕሪሚየር ሊግ ዋንጫን ሲያነሳ ለአራት ተከታታይ ጊዜ በማንሳት ደግሞ አዲስ ታሪክ ጽፏል። በእነዚህ አጋጣሚዎች ማንቸስተር ሲቲ በሁሉም የነጥብ ከፍታና ሪከርድ ውስጥ ይገኛል። ማንቸስተር ሲቲ በፕሪሚየር ሊጉ አብዛኛውን ነጥብ በማሳካት በፕሪሚየር ሊግ ታሪክ ከፍተኛው ክለብ ነው እና ብቸኛ ክለብ ነው ትልቁን የፕሪሚየር ሊግ ነጥብ የሚያሳካ። እስካሁን ደግሞ በፔፕ ጋርዲዮላ ውስጥ ካሳካቸው ነጥቦች ውስጥ ሁሉ ከ90ና ከዛ በላይ ይዞ ነው ማጠናቀቅ የቻለው። ፔፕ በታሪክ ነው ማንቸስተር ሲቲን ከፍ አድርጎ ማስቀመጥ የቻለው። ለሚመጡ አሰልጣኞች፣ ለፕሪሚየር ሊግ ለቀጣይ ተፎካካሪ ክለቦች ይሄ ሊናድ የማይችል ትልቅ ታሪክ ፕሪሚየር ሊጉ ላይ አስቀምጦ ነው የሚሄደው እና የፔፕ ጋርዲዮላን ሪከርድ ለመስበር በጣም አዳጋች ሊሆን በሚችል ደረጃ ነው ከፍታውን አርቆ ማስቀመጥ የቻለው። በመጀመሪያ በዚህ ፈታኝና ትልቅ ትንቅንቅ እስከ 38ኛ ሳምንት ድረስ ዋንጫውን መወሰን በማይቻልበት ደረጃ የሊጉን ከፍታ ከፍ ባደረጉበት በዚህ እልህ አስጨራሽ ትግል ውስጥ ፔፕ ጋርዲዮላ እንዴት ለአራት ተከታታይ ዓመት ዋንጫ አነሳ? ከአራቱ ተከታታይ ዓመት 2021/22 ማንሳት የቻለው በመጨረሻ ቀን ነው። በተጠናቀቀው የውድድር ዓመት የሊጉ ሶስት ጨዋታ በሚቀርበት ወቅት ነው ዋንጫው ማንሳት የቻለው። ትናንትና ሲያነሳ ደግሞ እንዲሁም በመጨረሻ ቀን ነው። ከዚህ ቀደም በሶስት ተከታታይ አጋጣሚዎች ውስጥ በመጨረሻ ቀን ዋንጫው ማንሳት የተቻለው እና ፔፕም ያለ ልፋት አላገኘም። ሊጉም ጠንካራ ተፎካካሪዎች ያሉበት ሊግ እንደሆነ ከአመት ዓመት እያየ ነው። የፕሪሚየር ሊጉ የምንጊዜም ከፍተኛ ነጥብ ያመጣው ክለብ ማንቸስተር ሲቲ ነው። በፔፕ ጋርዲዮላ ውስጥ በ2017-18 የውድድር ዓመት 100 ነጥብ በማምጣት፣ ከዛ በመቀጠል በፕሪሚየር ሊጉ ታሪክ ትልቁ ነጥብ ሊቨርፑል በ2019-20 የውድድር ዓመት ዋንጫውን ሲያሳካ ያስመዘገበው 99 ነጥብ ነው። ከዛ በመቀጠል ደግሞ በ2018-19 የውድድር ዓመት ፔፕ ጋርዲዮላ የፕሪሚየር ሊጉ ዋንጫ ሲያነሳ 98 ነጥብ አምጥቶ ያነሳበት የውድድር ዓመት ነው። ይሄ ከመጀመሪያው በፕሪሚየር ሊጉ ታሪክ ከተመዘገበው ትልቁ ነጥብ በ2 ዓመት ልዩነት ነው 98 ነጥብ ማምጣት የቻለው። ከሱ መሀል ደግሞ 99 ነጥብ ማምጣት የቻለው የትናንትናው የሊቨርፑል ተሰናባች አሰልጣኝ የርገን ክሎፕ ናቸው። እኒህ አሰልጣኝ ምን ያክል የፕሪሚየር ሊጉ ዋንጫ ለማንሳት አንድ ክለብ በምን ያክል ርቀት መጓዝ እንዳለበት ከፍታውን አርቀው እንዳስቀመጡ ነው የምንመለከተው። 100፣ 99፣ 98። በ2018-19 ሲቲ በ98 ነጥብ ይዞ ዋንጫውን ባነሳበት ዓመት ሊቨርፑል የፕሪሚየር ሊጉን አራተኛ ከፍተኛ ነጥብ ያስመዘገበበት የውድድር ዓመት ነው በ97 ነጥብ። ከላይ ከተቀመጡት አራት ትላልቅ የፕሪሚየር ሊግ ሪከርዶች ውስጥ ሁለቱ የክሎፕ፣ ሁለቱ የጓርዲዮላ ናቸው። ጋርዲዮላን በስኬት፣ ክሎፕን በስኬት። ጋርዲዮላ ቀሪ አንድ ዓመት ኮንትራት ስላለው ቀጣይ የውድድር ዓመት ሲቲን በማሰልጠን ሲቲ ቤት ይቆያል። የርገን ክሎፕ ኮንትራታቸውን ሳያጠናቅቁ ይብቃኝ ብለው በዘንድሮ የውድድር ዓመት ሊቨርፑልን ተሰናብተው ሄደዋል። ቼልሲ በ2004 እና 5 የውድድር ዓመት 95 ነጥብ፣ ቼልሲ፣ ማንቸስተር ሲቲ፣ ቼልሲ በ2016-17 በአንቶኒዮ ኮንቴ ውስጥ፣ ሲቲ ደግሞ በ2021 እና 22 የውድድር ዓመት 93 ነጥብ አምጥተው ሊጉን ዋንጫ ማንሳት ችሏል። ከሱም በመቀጠል 92 ነጥብ ያመጡት ሊቨርፑል እና ማን ዩናይትድ 93 94 የውድድር ዓመት ነው። ሊቨርፑል በ2021 22 የውድድር ዓመት ነው። ይህ የምንመለከተው በ2018 19 98 97 ይዘው ሲያጠናቁ በ2021 22 የውድድር ዓመት ደግሞ 93 92፣ ትናንትና ደግሞ እስከ መጨረሻዋ የጨዋታው ክፍለ ጊዜ እስከሚጠናቀቅበት ድረስ በ2 ነጥብ ልዩነት ነበር ሊጉንም የተጠናቀቀው፣ አርሴናል 89፣ ሲቲ 91። ይሄ የሚያሳየው እንግዲህ የሊጉን ጠንካራ ፉክክር ጋርዲዮላ እንዴት እያሸነፈ እየተቋቋመ በዚህ ከፍታ ውስጥ እንደቆየ ነውና ሲቲ ይሄ ድል 100% የሚገባው በአግባቡ የፕሪሚየር ሊጉን ከፍታና ደረጃ የሚመጥን ተፎካካሪ ክለብ ስለገነባ የፔፕ ቡድን እንግዲህ ለአራተኛ ተከታታይ ጊዜ የሊጉን ዋንጫ በማንሳት ታሪክ ሰርቷል ማለት ነው። በፕሪሚየር ሊጉ እንግዲህ ከፍተኛ ግብ ያስቆጠረው ክለብ ማንቸስተር ሲቲ ነው፣ 96 ግብ በማስቆጠር። ከነዚህ 96 ግቦች ውስጥ ደግሞ 15ቱ የተቆጠሩት ከ area ውጪ የተቆጠሩ ግቦች ናቸው። ከነዚህ 15 ግቦች ውስጥ ደግሞ ፊል ፎደን ስድስቱን ከ area ውጪ ያስቆጠረ የዚህ የውድድር ዓመት የፕሪሚየር ሊጉ ኮከብ ተጫዋች የተባለው ፎደን ነው እና ፎደንንም በዚህ አጋጣሚ እንግዲህ በጋርዲዮላ ውስጥ የተገኘው ሌላኛው ሜሲ ብለን እናነሳለን እና ሁለት ጊዜ በሁለት አጋጣሚ ፕሪሚየር ሊጉን back to back ማንሳት ማለት ከባድ ነው። ይሄ አራት ጊዜ ማንሳት ማለት ሁለት ጊዜ back to back ማንሳት ማለት ነው እና ጋርዲዮላ የፕሪሚየር ሊጉን ከፍታ ለራሱ ለማሻሻል በሚከብድ ደረጃ ከፍ አድርጎ አስቀምጦታል እና ሲቲ እንግዲህ ላለፉት 4 የውድድር ዓመታት ዋንጫውን ሲያነሳ በድምር ውጤት 359 ነጥብ አስመዝግቦ ነው። በተጨማሪ ደግሞ ከተከታዩ ሊቨርፑል በነጥብ ማለት ነው በነጥብ 49 ነጥብ ልዩነት ከፍ አድርጎ እንዲሁም ደግሞ በ average በጨዋታ 2.4 ነጥቦችን እየሰበሰበ የማሸነፍ rate ኡን ደግሞ 73% ከፍ አድርጎ በፕሪሚየር ሊጉ 11.2 ብቻ የመሸነፍ rate ያለው ክለብ ነው። በፕሪሚየር ሊጉ ባለፉት 4 ዓመታት 372 ግቦችን አስቆጥሮ እንዲሁም በተጨማሪ 49 ግቦች ከተከታዩ ክለብ ከፍ ያደረገበት፣ በእነዚህ 4 ዓመት ቆይታው በአራት ተከታታይ የውድድር ዓመት ዋንጫውን ሲያነሳ 125 ግቦችን ብቻ ነው ሲቲ ማስተናገድ የቻለው። ከነዚህ ውስጥም ከተከታዩ ክለብ በ31 ግብ ያንሳል። የተቆጠረበት ግቦች በጣም አነስተኛ ነው እና ሲቲ የሊጉ ዋንጫ ለምን አያነሳም? ማንሳት በሚገባው ደረጃ ለእያንዳንዱ ውድድር ለእያንዳንዱ የውድድር ዓመት በበቂ ሁኔታ በመዘጋጀት ዋንጫውን በአግባቡ በአሳማኝ መልኩ ማንሳቱን እንግዲህ በፔፕ ውስጥ አጠናክሮ ቀጥሎበታል ማለት ነው። በአንድ ጨዋታ እንግዲህ ሲቲ አነስተኛ ሙከራ የሚያስተናግድ ክለብ ነው በአንድ የውድድር ዓመት። ይሄ 2024 ከገባ በኋላ ምናምን ሳይሆን የ38ቱ መርሃ ግብር ነው። በአጠቃላይ አሁን የምነግራችሁ ቁጥራዊ መረጃ እና 7.7 ሙከራ የሚያስተናግድ፣ አነስተኛ ሙከራ የሚያስተናግድ ክለብ ነው በሊጉ። በተጫዋቾች ስህተት ግብ ያስተናገደው ሲቲ በዘንድሮ የውድድር ዓመት በራሱ ተጫዋቾች ስህተት ሶስት ግብ ብቻ ነው። ውጤታማ pass በማድረግ በአማካይ በጨዋታ 624.9 pass ኦችን በአማካይ ያደርጋል። ከተከታዩ ክለብ በ100.98 pass ኦች ይበልጣል በአማካይ ማለት ነው። ውጤታማ pass በማድረግ ይሄ ውጤት ስኬታማ pass ያደረጉበት ነው፣ የተጠናቀቀ ኳስ ማለት ነው። እና ይሄ ደግሞ በአማካይ በጨዋታ 90.5 pass ኦችን የሚያደርግ፣ በ average ደግሞ በጨዋታ 65.5% የጨዋታውን possession፣ አብዛኛውን የኳስ ቁጥጥር ብልጫ የሚይዝ ክለብ ነው። በዘንድሮ የውድድር ዓመት ስኬታማ dribble በማድረግ በፕሪሚየር ሊጉም አንደኛ ነው። 57.1% የፕሪሚየር ሊጉ አብዛኛው dribble ስኬታማ የሆነው በማንቸስተር ሲቲ ተጫዋቾች ነው። በጋራ ኳስ ላይ ባለው ውጤታማነት ደግሞ የሲቲ ተጫዋቾች አሁንም 53.1% በመያዝ ከፍተኛ rate አላቸው። በተቃራኒ የመጫወቻ ክልል ውስጥ በአማካይ በጨዋታ 68.9 ኳሶችን የመንካት rate ያላቸው ብቸኛ የሊጉ ክለብ ነው ይላል። እና ሲቲ ከነዚህ ሁሉ ጥንካሬው ጋር ነው የሊጉ ዋንጫ ማሳካት የቻለው። በየትኛውም መመዘኛ ሲቲ ያልፋል። ሌሎች ክለቦች የሌላቸውን ጥራት ማንቸስተር ሲቲ አለው። በእነዚህ ስድስት ውጤታማ የውድድር ዓመታት፣ ካለፉት ስምንት የፔፕ ጋርዲዮላ የውድድር ዓመታት ውስጥ በስድስቱ ፕሪሚየር ሊጉን ሲያሳካ ፊል ፎደን ስድስቱንም ዋንጫ ማንሳቱ ይታወሳል። ገና የ23 ዓመት ተጫዋች ነው። የትናንቱን መርሃ ግብር ከረፍት በፊት የሲቲን advantage ከፍ ያደረገ፣ የራሱንም ብቃት ያሳየ፣ የዘንድሮ የውድድር ዓመት የዓመቱ ኮከብ ተጫዋች የመባሉ ሚስጥር ደግሞ በይበልጥ ያረጋገጠበት መርሃ ግብር ነበርና በአጠቃላይ ሲቲ በሙሉ ውጤታማነት ሊጉን በማሸነፍ የ2023 2024 የውድድር ዓመት በሲቲ የበላይነት ተጠናቋል። በተጨማሪ ፔፕ ጋርዲዮላ በ14 የውድድር ዓመታት ቆይታው በአሰልጣኝነት ሙያ ውስጥ 38 ዋንጫ አሳክቷል። በላሊጋ እና በፕሪሚየር ሊግ አንድ ሪከርድ በዘንድሮ የውድድር ዓመት አሳክቶ ከዚህ ቀደም ግን በሲቲ ቤት ያላሳካው በባርሳ ቤት በ2009 ያሳካው አንድ ትልቅ ታሪክ አለ። በሜዳው ሳይሸነፍ የውድድር ዓመቱ ዋንጫ በማንሳት። ይሄን በዘንድሮ የውድድር ዓመት ፔፕ ጋርዲዮላ አሳክቷል ማለት ነው። እና አብዛኛው ሪከርዶቹ የሚያሳዩት በሌሎች አሰልጣኞች ሊሻሻል በጣም ከፍተኛ ስራና ጥንካሬ የሚፈልግ፣ ትላልቅ መስዋዕትነትን የሚጠይቅ ሪከርድ ነው ጋርዲዮላ ከፍ አድርጎ በሊጉ አናት ላይ አስቀምጦ የተጓዘው። ባለፉት ደግሞ 15 የውድድር ዓመታት ውስጥ በ12ቱ የውድድር ዓመት ውስጥ የሊግ ዋንጫ በማንሳት በእግር ኳስ ታሪክ፣ በአሰልጣኞች ታሪክ አዲስ ሪከርድ አስመዝግቧል። በ15 የውድድር ዓመታት ጋርዲዮላ በአሰልጣኝነት ሙያ ውስጥ በ15 የውድድር ዓመታት ውስጥ 12 ጊዜ የሊጉ ዋንጫ ማንሳት ችሏል። ከየትኛውም ሊግ በላይ ፕሪሚየር ሊግ ላይ ከፍተኛ የውድድር ዓመት ቆይቷል፣ ከባርሳም ከሙኒክም በላይ። ነገር ግን ሲቲ ጋርዲዮላ ከመምጣቱ በፊት በፔሌግሪኒ አንድ፣ በማንቺኒ አንድ፣ ከዛ በፊት ነው የፕሪሚየር ሊጉ ዋንጫ ለረጅም ዓመት ሳያነሱ ቆይተው በማንቺኒ ውስጥ አነሱ፣ ከዛን በፔሌግሪኒ ውስጥ አነሱ። ሲቲ ዛሬ ላይ በፕሪሚየር ሊጉ 10 ዋንጫ አነሳ ሲባል ስድስቱን፣ ያ ማለት 60 በመቶን የያዘው የፔፕ ማንቸስተር ሲቲ ነው። እያንዳንዱ ዋንጫ ሲያነሳ ደግሞ 90ና ከዛ በላይ ነጥቦችን በማምጣት ነው። ኤርሊንግ ሃላንድ ለሁለት ተከታታይ ጊዜ ከቴሪ ሄነሪ፣ ከመሐመድ ሳላ፣ ከአለን ሺረር በመቀጠል በፕሪሚየር ሊጉ አዲስ ታሪክ አስመዝግቧል። ለሁለት ተከታታይ ዓመት የፕሪሚየር ሊጉ ኮከብ ጎል አግቢ በመሆን የፔፕ ቡድን ፍጹም እንከን አልባ የሆነ የውድድር ዓመትን አሳልፎ በተለይ በተለይ የአስቶን ቪላ ጨዋታ ለሲቲ የመማሪያ ጨዋታ ነበረች። በቪላ ፓርክ ተሸነፉ። የዛን ጨዋታ ቀን ነው ሲቲ የነቃው። በ December ወር በፕሪሚየር ሊጉ ታሪክ በሁሉም ውድድሮች ለ35 ተከታታይ በሁሉም ውድድሮች የፕሪሚየር ሊግ ክለብ ሆኖ ለ35 ተከታታይ ጨዋታዎች ምንም አይነት ሽንፈት ያላስተናገደ አዲስ ሪከርድ አስመዝግበዋል። እና እንደነዚህ አይነት ጉዳዮችን ስንመለከት ፔፕ ፕሪሚየር ሊጉን dominate ያደረገው አነስተኛ ክለቦች ኖረውት አይደለም፣ ተፎካካሪ ክለቦች አንሰው አይደለም፣ የሊጉ ደረጃ ወርዶ አይደለም። ሊጉ ከፍተኛ ጥራት ያለውን ትላልቅ ገንዘብ የሚዘዋወርበትን በዘንድሮ የውድድር ዓመት ከተመለከትን ለደክላን ራይስ፣ ለነ ሞይሴስ ካይሴዶ፣ ለነ ዶሚኒክ ሶቦስላይ ተቃራኒ ክለቦች የሚከፍሉትን ሂሳብ ስንመለከት ከሲቲ ያልተናነሰ ገንዘብ ለተጫዋቾች invest ያደርጋሉ በጥንካሬ ደረጃ። ነገር ግን በትላልቅ ኢንቨስትመንት የሚገነቡ ክለቦችን መለስ ብለን እንኳን ብናይ የሲቲን ያክል quality በትላልቅ ውድድሮች ላይ የላቸውም። ለምሳሌ ፓሪስ ሴን ጀርሜንን እናንሳ። ሜሲ፣ ኔይማር፣ ምባፔን በአንድ የውድድር ዓመት እስከ 1 ቢሊዮን ዩሮ ደሞዝ ይከፍል ነበር ለእነዚህ ለሶስቱ ተጫዋቾች በደሞዝ ደረጃ ብቻ። ስለ ዝውውሩ ምናምን የዓለም ሪከርድ መክፈላቸው ምናምን፣ መሬት ላይ ግን በወረደ ሀሳብና በዋንጫ ሲለካ፣ በስኬት ሲለካ የፓሪስ ሴን ጀርሜን ዋንጫ መለኪያ ሊጋ አይደለም። ለምን ያ ሊግ ከዓመት ለበርካታ ዓመታት dominate አድርጎ ለተከታታይ ዓመት ሲያነሳ እያየን ነው። በተለይ በኳታር ኢንቨስትመንት ግሩፕ ከተያዘ በኋላ ክለቡ እንደነዚህ አይነት ጉዳዮች ላይ የአሰልጣኝ quality እና የቡድን አወቃቀር ከዝውውር ስትራቴጂ እስከ አጨዋወት system ድረስ መሰረት ያለው ንድፈ ሀሳብ ስትራቴጂ ካልተቀረጸ በፈለገበት አይነት መንገድ የትኛውም ክለብ በየትኛውም ኢንቨስትመንት የትኛውም ውድድር ላይ ቢገባ ሊያሸንፍ አይችልም። ፔፕ ኢንቨስትመንት ብቻ አይደለም፣ ስትራቴጂና መሬት ላይ የወረደ ጤናማ አስተሳሰብ፣ በተለይ ደግሞ በእግር ኳሱ ተወዳጁ እንቅስቃሴ የኳስ ቅብብልን ተወዳጅ የእግር ኳስን መንገድ የሚከተል የዘመናችን ልዩ አሰልጣኝ ነውና ዋንጫው ይገባዋል። በተቃራኒው ደግሞ የዘንድሮ የውድድር ዓመት ክሎፕን ተክቶ ለሲቲ ሌላ ፈተና የሆነው የሚካኤል አርቴታ አርሴናል ቀጣይ የውድድር ዓመታት ይህ ክለብ በ2 ዓመት ተከታታይ ወደ ዋንጫ እየተጠጋ ነው እያጣ የሚገኘው፣ እየተጠጋ ነው እያጣ የሚገኘው። እና የዘንድሮ የውድድር ዓመት ደግሞ በይበልጥ አርሴናል እስከ መጨረሻው ቀን ድረስ የተፎካከረበት ስለነበር ቀጣይ የውድድር ዓመታት በአርሴናል ቤት የዋንጫ ስኬት የማይቀር ጉዳይ መሆኑን ማሳያ ነው። ከነ ጥንካሬያቸው ልዩነት ፈጣሪ በአንድ የውድድር ዓመት አንድ ቡድን ለዋንጫ ለመፎካከር ወጥ የሆነ የዋንጫ ባህሪ ማሳየት አለበት። ይህን ደግሞ አርሴናል ውስጥ በበቂ ሁኔታ የዘንድሮ የውድድር ዓመት ተመልክተናል እና ለአርሴናልም ይሄ ውጤታማ ጠንካራ የውድድር ዓመት ነበር። ምንም እንኳን የሊግ ደረጃና ይሄ የሚመዘገበው ውጤት በዋንጫ ካልታጀበ እንደ ስኬት አይታይም። ነገር ግን የአርሴናል የስኬት ዘመናት ሩቅ እንዳልሆኑና በዋንጫ የመጠናቀቃቸው ሚስጥር በቅርብ ዓመታት ልንመለከተው የምንችለው ጉዳይ እንደሆነ መተንበይ ቀላል ነው። እስከ መጨረሻ ቀን ድረስ በተጠናቀቀ የውድድር ዓመት 84 ነጥብ ያመጣ ክለብ በዘንድሮ የውድድር ዓመት 89 አምጥቶ 90 መግባት ከቻለ ዋንጫውን ያነሳል ማለት ነው። Quality ው አሁን በቅርብ ዓመታት የሁለቱ ስፔናውያንና የጀርመናዊው የርገን ክሎፕ እና የፔፕ ጋርዲዮላ ትልቁ quality ሊጉን ለማሸነፍ 90ና ከዛ በላይ ነጥብ አንድ ክለብ ማምጣት ካልቻለ ሊጉን ዋንጫ ማንሳት አይችልም። ስለዚህ እንደነዚህ አይነት ሽርፍራፊ ነጥቦችን ይሄ በልምድ ማነስ ዋንጫ ላይ ባለው ይሄ ውጤታማ ጉዞ ውስጥ እያንዳንዱን ጨዋታ በትኩረት የማድረግን ጉዳይ በይበልጥ እየተጠና በብዙ መልኩ እየታወቀ ልምድ እየተወሰደበት ስህተቶች እየታረሙ ሲመጡ አንድ ክለብ ወደዛ ደረጃ የመጠጋቱ ሚስጥር የማይቀር ጉዳይ ነው። ቶትናም፣ ኒውካስል፣ ቼልሲ ወደ ቀጣይ ዩሮፓ ሊግ ተሳታፊ መሆናቸውን አረጋግጠዋል። እንግዲህ እነዚህ ክለቦች ወደ ዩሮፓ ሊግ ሲሳተፉ ስምንተኛ ደረጃ ይዞ ያጠናቀቀው ማንቸስተር ዩናይትድ በክለቡ ታሪክ የመጨረሻ ዝቅተኛና አነስተኛ ውጤት አስመዝግቦ ነው ያጠናቀቀው። የኤሪክ ቴንሃግ ቆይታ እንግዲህ ጥያቄ ውስጥ ገብቷል። የኤፍኤ ካፑ መርሃ ግብር የመለያ ወይም የአሰልጣኙን ቆይታ የምትወስን ጨዋታ ናት ተብሎ ይጠበቃል። ነገር ግን ይሄ የማንቸስተር ውጤት በዘንድሮ የውድድር ዓመት የተመለከትነው ዩናይትድን የማይመስል ስለነበር በአጠቃላይ የሚያሳዝን ነው። የክለቡን ደረጃ አይመጥንም። 20 ጊዜ የፕሪሚየር ሊጉን ዋንጫ ያነሳ፣ በቅርብ ዓመታት በፈርጉሰን ውስጥ 13 የውድድር ዓመታት የክለቡ የፕሪሚየር ሊግ ሻምፒዮን የነበረ ጠንካራ ክለብ በዚህ ደረጃ ስሙ ጠፍቶ እስከ መጨረሻ የዋንጫ ፍጻሜ ቀን ድረስ የማንቸስተር ስም ሳይወሳ ሊጉ ሲጠናቀቅ ለ10ኛ ዓመት ሆኗልና ይሄ በማንቸስተር ታሪክ ውስጥ ከባድ የውድድር ዓመት ማንቸስተር እያሳለፈ ነው የሚገኘው። ክለቡ በ34 ዓመት በኋላ ነው በ negative የጎል ዕዳ የውድድር ዓመቱን ሲያጠናቅቅ፣ ይሄም በማንቸስተር ታሪክ ውስጥ የማይወደድ ሪከርድ ነው። ሼፊልድ፣ በርንሌና ሉተን ወደ ቻምፒየንሺፕ ወርደዋል። ኢፕስዊች ታውን እና ሌስተር ማደጋቸውን አረጋግጠዋል። ሊድስ ዩናይትድ እና ሳውዛምፕተን እሁድ በሚደረገው የ playoff መርሃ ግብር ከሁለት አንዳቸው ወደ ፕሪሚየር ሊግ ያድጋሉ። አስደናቂ የውድድር ዓመት፣ 380 ጨዋታዎች በአጠቃላይ በጉጉት፣ በትኩረት፣ በናፍቆት ሲታዩ ቆይተው የርገን ክሎፕን የሊቨርፑል ደጋፊዎች፣ ተጫዋቾች በእንባ ተራጭተው የርገን ክሎፕን ከፕሪሚየር ሊጉ ሸኙ፣ ከክለቡ ሸኙ። እሳቸውም የ2 ዓመት የእረፍት ቆይታቸውን ሊያደርጉ አንድ ዓመት በስፔን አንድ ዓመት በጀርመን ወስነው ክለቡን ለቀዋል። በምትኩ አርኔ ስሎትን ሊቨርፑል ቀደም ብሎ እንግዲህ እንደቀጠረ ይታወሳል። ፔፕ ጋርዲዮላ አንድ የውድድር ዓመት ቆይታ ብቻ ያለው ኮንትራት ነው በዚህ ወቅት የሚገኘውና ይቀጥል አይቀጥል የእሱን ጉዳይ አጠራጣሪ፣ በርካታ ጥያቄዎች የሚነሱበት ጉዳይ ነው። በተጨማሪም ደግሞ ሚካኤል አርቴታ ጠንካራውን አርሴናል ገንብቶ አጠናቅቆ ለአንድ የውድድር ዓመት የማዘጋጀቱን ብቃት quality አሳይቶ አሁን የሚጎለው ጥራትና quality መጨመር ብቻ ነው። ያንን ደግሞ በቀጣይ ዓመታት ያደርጋል የሚል የአብዛኛው ግምትም ነው። ያደርገዋልም ብሎ በድፍረትም መናገር እንችላለን። ፔፕ ጋርዲዮላ ከነ ግርማ ሞገሱ፣ ከነ ችሎታው፣ ከነ ሁሉ ነገሩ የሊጉን ዋንጫ በአሳማኝ መልኩ ሁለቱ ክለቦች እየተንሸራተቱ ጠብቀውት ከኋላ መጥቶ እንግዲህ አንዴ የውጤት ሀዲዱን ያገኝ እንጂ ማንም የማያስቆመው ፔፕ ጋርዲዮላ ፕሪሚየር ሊጉን ለአራት ተከታታይ ዓመታት በማንሳት አዲስ ታሪክ ጽፎ 2023 2024ን በድል አጠናቋል። እንኳን ደስ አላችሁ የሲቲ ደጋፊዎች። ሰላም ቆዩ።